ውድ የቻናላችን ቤተሰቦች፣ በቅድሚያ እንኳን ወደ ቻናላችን በሰላም መጣችሁ ብያለሁ። ለዚህ ቻናል አዲስ የሆናችሁ ይህንን ቻናል subscribe ያደርጋችሁ ቤተሰብ ሁኑ። እንዲሁም ይህንን ቪዲዮ ከመጀመራችሁ በፊት ይህንን ቪዲዮ like ማድረግ አትርሱ ማለት ነው። ይጠቅማል ብላችሁ ለምታስቡት ሰውም share አድርጉ። በዛሬው ቆይታችን ሶስት ፊደል ያላቸውን ቃላት ከኔ ጋር አብረን እንመሰርታለን ማለት ነው። ይህንን ትምህርት በኦንላይን በልዩ እገዛ እንደምናስተምር ታውቃላችሁ። በግልም በ group ም ይህንን ትምህርት ለመከታተል ከታች በማስቀምጥላችሁ ስልክ እየገባችሁ በኢሞ፣ በቴሌግራም እንዲሁም በዋትስአፕ ገብታችሁ አናግሩ ማለት ነው። እንዲሁም የመጽሐፍ ቅዱስ ትምህርት እናስተምራለን። ይህንን ትምህርት ለመከታተል በቅድሙ ስልክ ገብታችሁ አናግሩኝ። እስከ ቪዲዮ ፍጻሜ ድረስ ከኔ ጋር እንድትቆዩ በአክብሮት ጠይቃለሁ። አብራችሁን ቆዩ። እሺ፣ የመጀመሪያችን ቃል ሁላችሁ ጽፉልኝ ያላችሁ comment ላይ የገባችሁ እችን ቃል ጽፉልኝ ያላችሁ። እሺ፣ ከዚህ ጋር እንግዲህ ስንጀምር ሜ ስንል የመ አምስተኛ፣ ሮ ስንል የረ ሰባተኛ፣ ን ስንል ደግሞ የነ ስድስተኛ አንድ ላይ የማድረግ ሜ ሮ ን፣ ሜ ሮ ን፣ ሜሮን ሜሮን እንላለን። ቀጣይ በ ስንል የበቤት የመጀመሪያ፣ ቀ ስንል የቀቤት የመጀመሪያ፣ ለ ስንልም የለም የመጀመሪያ ማለት ነው። ስለዚህ ሶስቱን አንድ ላይ በማጣመር በ ቀ ለ በቀለ በቀለ እንላለን። በመቀጠል ሀ ስንል የሀ ቤት የመጀመሪያ፣ ያ ስንል ከየቤት አራተኛ፣ ት ስንል ደግሞ ከተቤት ስድስተኛ። እነዚህን በማጣመር ላይ ሀ ያ ት ሀ ያ ት ሀያት ሀያት እንላለን። ቀጣይ ያ ስንል የየቤት አራተኛ ያ፣ ሬ ስንል የረቤት አምስተኛ፣ ድ ስንል የደቤት ስድስተኛ። እነዚህ ሶስቱ ፊደላት አንድ ላይ ሲጣመሩ ያ ሬ ድ ያ ሬ ድ ያሬድ ያሬድ የሚል ቃል እናገኛለን። እሺ፣ በመቀጠል ል ስንል ከለቤት ስድስተኛ፣ ማ ስንል የመቤት አራተኛ፣ ት ስንል የተቤት ስድስተኛ። እነዚህን አንድ ላይ በማድረግ ል ማ ት ል ማ ት ልማት ልማት እንላለን። በመቀጠል በ ስንል ከበቤት የመጀመሪያው ፊደል እንወስዳለን። በ ስንልም የበቤት የመጀመሪያ፣ ሰ ስንል ደግሞ ከሰቤት የመጀመሪያ። ስለዚህ የለ የመጀመሪያ፣ የበ የመጀመሪያ እና የሰ የመጀመሪያ አንድ ላይ በመዋሃድ ለ በ ሰ ለ በ ሰ ለበሰ ለበሰ እንላለን። በመቀጠል ህ ስንል የሀ ቤት ስድስተኛ፣ መ ስንል ከመ ቤተሰብ የመጀመሪያዋን፣ ም ስንል ደግሞ ከመ ቤተሰብ ስድስተኛዋን። ሶስቱን አንድ ላይ ማድረግ ህ መ ም ህ መ ም ህመም ህመም እንላለን። እሺ፣ ወደ ቀጣይ ስናልፍ ጭ ስንል ከጨ ቤተሰብ ስድስተኛ፣ ማ ስንል ከመቤት አራተኛ፣ ሪ ስንል ደግሞ ከረቤት ሶስተኛ። ስለዚህ የጨ ስድስተኛ፣ የመ አራተኛ እና የረ ሶስተኛ ፊደሎች አንድ ላይ በማድረግ ጭ ማ ሪ ጭ ማ ሪ ጭማሪ እንላለን ማለት ነው። እሺ፣ ቀጣይ አ ስንል የአቤት የመጀመሪያ፣ ሰ ስንልም ከሰቤት የመጀመሪያ፣ በ ስንል ደግሞ ከበቤት የመጀመሪያ። ስለዚህ ከአቤት የመጀመሪያ፣ ከሰ የመጀመሪያ፣ ከበ የመጀመሪያ አድርገን አ ሰ በ አ ሰ በ አሰበ አሰበ እንላለን ማለት ነው። በመቀጠል ጠ ስንል ከጠቤት የመጀመሪያ፣ ረ ስናደርግ የረቤት የመጀመሪያ፣ ገ ስንል ደግሞ ከገቤት የመጀመሪያ። ስለዚህ የጠ የመጀመሪያ፣ የረ የመጀመሪያ፣ የገ የመጀመሪያ አንድ ለማድረግ ጠ ረ ገ ጠረገ ጠረገ እንላለን። እሺ፣ ወደ ቻናላችን ቤተሰቦች ይሄ ይህንን ቪዲዮ like ያደረጋችሁ ካላችሁ like እያደረጋችሁ ቻናሉን subscribe አድርጉ። እንዲሁም እንዲሰራላችሁ የምትፈልጉትን ቪዲዮ እየገባችሁ comment ላይ አሳውቁን። እሺ ወደ ቀጣዩ ስናልፍ ሚ ስንል ከመቤት ሶስተኛ፣ ዛ ስንል ከዘ ቤት አራተኛ፣ ን ስንል ደግሞ ከነቤት ስድስተኛ። ስለዚህ እነዚህ በአንድ ላይ ማድረግ ሚ ዛ ን፣ ሚ ዛ ን፣ ሚዛን ሚዛን እንላለን። በመቀጠል ሀ ስንል ከሀ ቤት የመጀመሪያዋ ሀሌታው ሀ ማለት ነው። ይ ስንል ደግሞ ከየቤት ስድስተኛ ይ፣ እዛ ሌ ስንል ደግሞ የለቤተሰብ አምስተኛ እንወስዳለን ማለት ነው። ስለዚህ እነዚህ ሶስቱን በማዋሃድ ሀ ይ ሌ ሀይሌ ሀይሌ እንላለን። በመቀጠል ሀ ስንል የሀ ሀሌታው ሀ እነዚህ ሀመር ውሃ የምትባለው ነው። ሀ እንላለን ከሀ ቤት የመጀመሪያ። ሰ ስንል ደግሞ የእሳቱ ሰን እንወስዳለን። ሰ የመጀመሪያዋን፣ ት ስንል ደግሞ የተ ቤተሰብን ስድስተኛ እንወስዳለን። ስለዚህ አንድ ላይ ማድረግ ሀ ሰ ት ሀ ሰ ት ሀሰት ሀሰት እንላለን። በመቀጠል ሰ ስንል ከሰ ቤት የመጀመሪያ፣ ላ ስንል ከለቤት አራተኛ፣ ም ስንል ደግሞ ከመቤት ስድስተኛ ማለት ነው። እነዚህን አንድ ላይ በማድረግ ሰ ላ ም ሰ ላ ም ሰላም ሰላም የሚል ቃል እናገኛለን። በመቀጠል የምናልፈው ከ ስንል የከቤት የመጀመሪያ፣ ረ ስንል የረቤት የመጀመሪያ፣ መ ስንል ደግሞ ከመቤት የመጀመሪያ። እነዚህን አንድ ላይ በማድረግ ከ ረ መ ከ ረ መ ከረመ ከረመ እንላለን። በመቀጠል የመጨረሻው የምናየው ቃል ረ ስንል ከረቤት የመጀመሪያ፣ ዘ ስንል ከዘ ቤት የመጀመሪያ፣ መ ስንል ደግሞ የመቤት የመጀመሪያ። እነዚህን አንድ ላይ በማዋሃድ ረ ዘ መ ረ ዘ መ እንላለን።